የመጀመሪያው ፍንዳታ ከተማዋን በተወሰነ ክፍል የነካት ቢሆንም የሚያፍነው መርዛማ ጋዝና ብናኝ አመድ የብዙዎችን ሕይወት ቀጥፏል። ብዙ ዜጎች ንብረታቸውን ጠቅልለው፣ ቤተሰቦቻቸውን ሰብስበው በእግርና በጋሪ መሸሽ ጀመሩ። የፖምፔ ሕዝብ ቁጥር በአንድ ቀን ውስጥ ወደ ጥቂት ሺዎች ብቻ ወረደ። ፍንዳታው ከጀመረ ከ16 ሰዓታት በኋላ የእሳተ ገሞራው አምድ ሙሉ በሙሉ እጁን ሰጠ። ከተራራው የሚወጣው ከባድና ተከታታይ pyroclastic ሞገድ የከተማዋን ቤቶች እየደረማመሰ የተቀረውን ነዋሪ በቅጽበት ውስጥ በቀለጠ ድንጋይና በአመድ ብርድ ልብስ ሸፈነው። የ pyroclastic ሞገድ ወይም ፍሳሽ ወፍራም፣ የሚያቃጥል፣ እንደ መሬት መንሸራተት ቁልቁል የሚፈስ፣ በመንገዱ ያገኘውን እያወደመ የሚያልፍ የቀለጠ አለት ነው። የፍሰቱ ፍጥነት እንደ ደራሽ ወንዝ የነበረ በመሆኑ በከተማዋ የተቀሩት ነዋሪዎች ምንም አይነት እርምጃ ለመውሰድ ጊዜ አልነበራቸውም። ቬሱቪየስ ተራራ 25 ሜትር ከፍታ ባለው አመድና የቀለጠ ድንጋይ ፖምፔን ከነነፍሷ ቀበራት።